አንድ ትልቅ ሚስጥር ልንገራችሁ። መንፈስ ቅዱስ በእናንተ ውስጥ ከሆነ ልሳን እናንተ ውስጥ ነው ያለው። ብዙ ሰዎች ስለሚያሸማቀቃችሁ በልሳን መናገርን ማቆም የለባችሁ። በልሳን መጸለይ የመሃይሞች ስራ አይደለም። ጸልዩ ጸልዩ ሲባል ራኪ ዳቫላና ሳሬካላቭራካዳቫይዲያ ሊፕራ ኮንዳ ሊጋቫና አሌኮ ዛምብራኪ ዳቫና መጸለይ ትጀምራላችሁ። ለምን? ውስጤ እንዳለ ስለማምን ነው በነፃነት የምጸልየው። ውጭ እንደሚመጣ ገና እንደሚመጣ ከጠበቃችሁ ልሳናችሁን ማሳደግ አትችሉ። ልሳን ገና እንደምትሞሉ የምትጠብቁ ከሆነ በልሳን መጸለይ አትችሉ። ልሳን አብዛኛው ክርስቲያን ተሞልቶ ልሳኑ አላደገም፣ ከሁለት ቃል አያልፍም። ታዲያ እንዴት ነው ልሳኔን ማሳደግ የምችለው? ልሳን ተሞልቻለሁ፣ ልሳን እግዚአብሔር ሰጥቶኛል። ነገር ግን ስጸልይ ከሁለት ቃል ውጪ የምሞላው ሌላ ልሳን የለኝም፣ የምናገረው ሌላ ልሳን የለኝም የምትሉ ሰዎች ዛሬ ልሳናችሁን የምታሳድጉበትን ጥበብ ነው የምናገራችሁ። ሰላም ሰላም፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ ይህንን የ YouTube channel በተለያየ የዓለም ክልል ሆናችሁ የምትከታተሉ ቅዱሳን ወዳጆች እንዴት ናችሁ? በድጋሚ ወደ እናንተ በአዲስ መልእክት መጥቻለሁ። ወንድማችሁ አሌክሳንደር ነኝ። በምለቀው ትምህርት እጅግ በጣም እየተባረካችሁ እንደሆነ፣ በምለቀው ጸሎት እጅግ በጣም እየተባረካችሁ እንደሆነ በምትሰጡት comment ዛሬ የማካፍላችሁ ስለ ልሳን። ልሳን አብዛኛው ክርስቲያን ተሞልቶ ልሳኑ አላደገም፣ ከሁለት ቃል አያልፍም። ታዲያ እንዴት ነው ልሳኔን ማሳደግ የምችለው? ልሳን ተሞልቻለሁ፣ ልሳን እግዚአብሔር ሰጥቶኛል። ነገር ግን ስጸልይ ከሁለት ቃል ውጪ የምሞላው ሌላ ልሳን የለኝም፣ የምናገረው ሌላ ልሳን የለኝም የምትሉ ሰዎች ዛሬ ልሳናችሁን የምታሳድጉበትን ጥበብ ነው የምናገራችሁ። በመጽሐፍ ቅዱስ ስለ ልሳን ሐዋርያው ጳውሎስና ኢየሱስ ክርስቶስ ተናግረዋል። ኢየሱስ ክርስቶስ ማርቆስ 16 16 እስከ 18 ሲናገር በእኔ የሚያምኑ እነዚህ ምልክቶች ይከተላቸዋል፣ በስሜ አጋንንት ያወጣሉ፣ በድውዮች ላይ እጆቻቸውን ይጭናሉ፣ በአዲስም ቋንቋ ይናገራሉ ብሎ ጌታ ኢየሱስ ክርስቶስ ተናግሯል። ታዲያ ይህ አዲስ ቋንቋ ለመናገር ዳግም መወለድና በጌታ መሆን qualified ነው። አንድ ሰው በልሳን ለመጸለይና ለመናገር በጌታ መሆንና በልሳን ማመን ይጠበቅበታል ማለት ነው። ስለዚህ ልሳን ጥቅሙ ምንድን ነው ካላችሁ ጳውሎስ በልሳን የሚናገር ለእግዚአብሔር እንጂ ለሰው አይናገርም፣ በመንፈስ ግን ሚስጥርን ይናገራል ይላል። ስለዚህ ብዙ በልሳን በጸለያችሁ ቁጥር ብዙ ሚስጥራት ነው የሚገለጥላችሁ። ብዙ በልሳን ባወራችሁ ቁጥር ብዙ የእግዚአብሔር ቃል መገለጦች ሕይወታችሁ ላይ ይሆናል። ምን ማለት እንደሆነ ላስረዳችሁ። ሐዋርያው ጳውሎስ እንደዚህ ያለ ለቆሮንቶስ ሰዎች ከእናንተ በላይ በእልፍ ቃል በልሳን እናገራለሁ። አያችሁ፣ ምን ማለት ነው? የምናገረው በእልፍ ቃል ነው። ብዙ ቃል በልሳን እናገራለሁ አለ። ብዙ ደቂቃ በልሳን እናገራለሁ። ብዙ ሰዓታት በልሳን እናገራለሁ። አንዳንድ ምሁራን ሲናገሩ እንደዚህ ይላሉ። ጳውሎስ ብዙ መገለጦችን የተቀበለው ብዙ በልሳን ስለሚጸልይ ነው ይላሉ ምሁራን፣ የመጽሐፍ ቅዱስ አስተማሪዎች። አንድ ነገር ላስረዳችሁ። ጳውሎስ ከእግዚአብሔር ጋር የሚያወራ ሰው ወይም በልሳን የሚናገር ሰው፣ ከእግዚአብሔር ጋር በልሳን በሚስጥር የሚያወራ ሰው ከእግዚአብሔር ጋር በመንፈስ ህብረት የሚያደርግ ሰው ነው። በአማርኛ ስትጸልዩ የምትጸልዩት ሁኔታችሁን ነው፣ ካላችሁበት ተነስታችሁና መረዳታችሁ ነው። በልሳን ስትጸልዩ ግን የምትጸልዩት ጸሎት ሚስጥር ነው። ምክንያቱም አእምሮ ሊረዳ አይችልም። አእምሯችሁ ያለ ፍሬ ነው። ታዲያ በልሳን ለመጸለይ ልሳናችሁን ለማሳደግ ምን ማድረግ ይጠበቅባችኋል? አንዳንድ ሰዎች በልሳን መጸለይን ላይ ያሾፉ ታያላችሁ። ምንድነው ልሳን መጸለይ ጥቅሙ ለማንረዳው ቋንቋ እያሉ በልሳን መጸለይን ሲያናንቁ ታያላችሁ። በደንብ ስሙ። ሐዋርያው ጳውሎስ በልሳን ከጸለየ፣ 13 መልእክት የጻፈው ሐዋርያው ጳውሎስ በልሳን ከጸለየ፣ ራሱ ጌታችን ኢየሱስ ክርስቶስ በአዲስ ቋንቋ ይናገራሉ በእኔ የሚያምኑ ብሎ ከተናገረ እናንተ ለምን አትናገሩ? እናንተ ለምን በልሳን ለመናገር ረሃብ አይፈጠርም በእናንተ ውስጥ? አንድ ነገር አስተውሉ። በልሳን ስትጸልዩ ከዚህኛው የዓለም system ወጥታችሁ ወደማይታየው የእግዚአብሔር ዓለም ሚስጥር ውስጥ ነው የምትገቡት። በደንብ ስሙ። ሐዋርያው ጳውሎስ አንደኛ ቆሮንቶስ 13 ላይ እንደዚህ አለ፣ በመላእክት ልሳን ብናገር አለ። ምን ማለት መሰላችሁ? የመላእክት ልሳን አለ። በመላእክት ልሳን ብናገር አለ፣ ፍቅር ግን ከሌለኝ ከንቱ ነኝ አለ። ምን እያላችሁ መሰላችሁ?
የመላእክት እንኳን ልሳን አለ። መንፈስ ዓለም ላይ ቋንቋ አለ። ወደዛ realm ከፍ ወዳለው ዓለም ለመግባት ልሳናችሁን ማሳደግ ይጠበቅባችኋል። ታዲያ ልሳናችሁን ለማሳደግ የመጀመሪያው መንገድ አእምሯችሁ ውስጥ ያለውን limitation መስበር አለባችሁ። ምን ማለት ነው? ለመጸለይ ስትሉ መታገል የለባችሁ። ራሳችሁን ለእግዚአብሔር መንፈስ መስጠት አለባችሁ። ራሳችሁን ለእግዚአብሔር መንፈስ ማስገዛት አለባችሁ። ያኔ በእናንተ ውስጥ ሆኖ flow እያደረገ የሚጸልየው የእግዚአብሔር መንፈስ ነው የሚሰጣችሁ። Already ልሳን እናንተ ውስጥ ነው ያለው። ያ flow እንዲፈስ ግን ራሳችሁን መልቀቅ አለባችሁ። አንዳንድ ሰዎች ያጋጥማሉ። በልሳኖቻችሁ ጸልዩ ሲባል አንዳንድ ቸርቾች ሲሄዱ ግራ ተጋብተው እንዴት መጸለይ እንዳለባቸው አያውቁም። ለምን? ገና የሚመጣ አድርገው ስለሚጠብቁ። አንድ ትልቅ ሚስጥር ልንገራችሁ። መንፈስ ቅዱስ በእናንተ ውስጥ ከሆነ ልሳን እናንተ ውስጥ ነው ያለው። ከውስጣችሁ እንጂ የሚወጣው መንፈስ ቅዱስ እናንተ ውስጥ ካለ ከላይ መጥቶ የምትሞሉት አይደለም። Already መንፈስ ቅዱስ ሲመጣ ቋንቋ ይዟል፣ ታምራት ይዟል፣ ልሳን ይዟል። ከውስጣችሁ ነው የሚወጣው። የህይወት ውሃ ወንዝ ከሆዳችሁ ነው የሚፈልቀው፣ ወይም ከእናንተ መንፈስ ነው የሚወጣው። ለምን? የእግዚአብሔር መንፈስ ውስጣችሁ ነው ያለው። ከውስጥ ነው የሚወጣው። ከውስጥ ነው ልሳን የምትናገሩት። ስለዚህ እስኪመጣ ስለሚጠብቁ ለመናገር ይቸገራሉ። በልሳን ልሳናችሁን ለማሳደግ የምትጠቀሙበትን ጥበብ ልንገራችሁ። ብዙ ደቂቃ ብዙ ሰዓታት በልሳን የሚጸልዩ ሰዎች የእግዚአብሔር ቃል ሙላት ያለባቸው ሰዎች ናቸው። በደንብ ስሙ። ታዲያ ምን ይገናኛል? አንዳንድ ሰዎች እኮ የእግዚአብሔር ቃል ሙላት አላቸው፣ ግን በልሳን ብዙ ሲጸልዩ አናይም ልትሉ ትችላላችሁ። በደንብ ስሙ። ብዙ የእግዚአብሔርን መንፈስ ብዙ ማንበብ አይደለም፣ ብዙ ከእግዚአብሔር መንፈስ ጋር መነካካት፣ ሬማ ከሆነው ቃል ጋር መነካካት። የእግዚአብሔርን ቃል ስለሸመደዳችሁ አይደለም የምትሞሉት። የእግዚአብሔር ቃል ውስጥ ያለውን እያንዳንዱን መንፈስ ስትካፈሉ በዛ መንፈስ ውስጥ ያለ ሬማ ብርሃን ሲያገኛችሁ በዛ flow መጸለይ ትጀምራላችሁ። ልሳን ይለቀቅላችኋል። ከእግዚአብሔር ጋር ብዙ ሚስጥራትን ታወራላችሁ። ልሳን gift ነው። ልሳን ስጦታ ነው። እናንተ create የምታደርጉት አይደለም፣ ግን መፍቀድ ይጠበቅባችኋል ለመጸለይ። ለምሳሌ በልሳን አሁን ጸልዩ ጸልዩ ሲባል አንዳንድ ቸርቾች ሲሄድ ፍጥጥ ይላል። አንዳንድ ሰው ልሳን ውስጡ ያለው የሚያምጥም አለ። ማማጥ አይደለም ያለባቸው። Already ጸልዩ ጸልዩ ሲባል ራኪ ዳቫላና ሳሬ ካላቭራ ካዳቫይዲያ ሊፕራ ኮንዳ ሊጋቫና አሌኮ ዛምፕራኪ ዳቫና መጸለይ ትጀምራላችሁ። ለምን? ውስጤ እንዳለ ስለማምን ነው በነፃነት የምጸልየው። ውጭ እንደሚመጣ ገና እንደሚመጣ ከጠበቃችሁ ልሳናችሁን ማሳደግ አትችሉ። ልሳን ገና እንደምትሞሉ የምትጠብቁ ከሆነ በልሳን መጸለይ አትችሉ። Already መንፈስ ቅዱስ እንዳስቀመጠ አምናችሁ የሚሰጣችሁን ቃል ልቀቁለት ለእግዚአብሔር መንፈስ ለመናገር። ያኔ በእናንተ በነፃነት መስራት ይጀምራል። አትታገሉ። ከታገላችሁ የእናንተ እያደረጋችሁ ነው። ልሳን የእናንተ አይደለም፣ የመንፈስ ቅዱስ ስጦታ ነው። ልቀቁለት ለእግዚአብሔር መንፈስ እንዲሰራላችሁ። ሌላኛው ልሳናችሁን የምታሳድጉበት መንገድ፣ ስጸልይ ከሁለት ቃል ውጭ አይደለም የምጸልየው፣ ምንድን ነው ችግሬ ካላችሁ የጸሎት ልማዳችሁን አሳድጉ። በሳምንት አንዴ አትጸልዩ፣ በወር ሁለቴ አትጸልዩ። ከእግዚአብሔር ቃል ሙላት ካለፋችሁ በኋላ ግዴታ የጸሎት ሰዓታችሁን ማሳደግ አለባችሁ። Church church ሲሄድ ወይም እሁድ እሁድ ብቻ ነው አንዳንድ ሰው የሚጸልየው። ቤታችሁ ከእግዚአብሔር ጋር ህብረት የምታደርጉ ከሆነ ልሳናችሁ መቀየር ይጀምራል። ሌላው አምልኮ እናንተ ውስጥ ያለው ልሳን የማሳደግ አቅም አለው። ግን በደንብ ስሙ። ቃልም ብትሉ አምልኮም ብትሉ ሲለቀቅላችሁ በዛ ውስጥ አብሮ ልሳን ይለቀቅላችኋል። መናገር ግን የእናንተ ኃላፊነት ነው። ስለማትናገሩና ስለምትፈሩ ልሳናችሁ ሊያድግ አይችልም። የመንፈስ ቅዱስ ስጦታን በተግባር ምድር ላይ የሚገልጡ የጠቢባን ክርስቲያኖች ባህሪ ነው። ስለዚህ ሐዋርያው ጳውሎስ በልሳን እልፍ ቃል ከጸለየ፣ በደንብ ስሙ። አንድ ቀን አንድ የእግዚአብሔር ሰው እንደዚህ አለ፣ ስንት ደቂቃ በልሳን ትጸልያለህ ብሎ ጠየቀኝ። አዲስ ስለነበርኩ 20 ደቂቃ አልኩት። Okay፣ አንተስ ብሎ አንድ ጓደኛዬን ጠየቀ። 30 ደቂቃ አለ። አንደኛውን ስጠይቀው 2 ሰዓት አለ። አንደኛው 6 ሰዓት፣ አንደኛው 5 ሰዓት፣ እስከ 6 ሰዓት የሚጸልዩ አሉ በልሳን። እስከ 6 ሰዓት፣ እስከ 6 ሰዓት የመቃተት ጸሎት ያለበት ማለት ነው። ይሄ ከየት ነው የመጣው ካላችሁ ከእግዚአብሔር ጋር ባላቸው ህብረት ነው። Already ውስጣቸውን ያለው ልሳን ህብረት የሚያደርጉ ትልልቅ የእግዚአብሔር ሰዎች አሉ። ከእግዚአብሔር ጋር ህብረት የሚያደርጉ፣ ብዙ ሰዓት የሚጸልዩ፣ ጳውሎስ እንዳለው እልፍ ቃላት፣ እልፍ ከእናንተ በላይ በልሳኖች እጸልያለሁ፣ even አመሰግናለሁ በልሳኖች አለ። ስለዚህ አምልኮ ውስጥና የእግዚአብሔር ቃል መለቀቅ ውስጥ አብረው ልሳኖቻችሁ ስለሚያድጉ በልሳን ለመጸለይ ራሳችሁን ማዘጋጀት አለባችሁ። የመጀመሪያው የልብ ዝግጅት ይጠይቃል። ሌላው መሰጠት ይጠይቃል። በዚህ ስርዓት ውስጥ ከሄዳችሁ እመኑኝ ልሳኖቻችሁ ይቀየራሉ፣ ጸሎቶቻችሁ ያድጋሉ፣ መንፈሳዊ መገለጦች በኃይል ይለቀቃሉ። በጌታ በኢየሱስ ክርስቶስ ስም እጸልይላችኋለሁ። በልሳን ለመሞላት ረሃቡ ያላችሁ፣ even ልሳናችሁ እንዲቀየርና እንዲያድግ የምትፈልጉ፣ ከዚህ ሰዓት ጀምሮ የአባቴ መንፈስ በኃይል እንዲረዳችሁ፣ በኃይል ካላችሁበት ከየትኛውም የጸሎት ድካም እንዲያወጣችሁ በጌታ በኢየሱስ ስም እጸልያለሁ። መጽሐፍ ቅዱስ ሶምሶንን በኦሽታውል ያነቃቃ መንፈስ፣ ካለበት ድካም ያወጣ መንፈስ፣ እናንተን አሁን ካላችሁበት ድካም እንዲያወጣችሁ ይህ መንፈስ ለኮንዳ ቫራ ዲያ ካሃዚያ ዳቫ በናዝሬቱ ጌታ በኢየሱስ ስም እጸልያለሁ። ወጣችሁ ካላችሁበት ድካም፣ ልሳናችሁ ተቀየረ። በናዝሬቱ ጌታ በኢየሱስ ስም ጸሎታችሁ ተጽዕኖ መፍጠር ጀመረ። ያንቺ ጸሎት ከዚህ በኋላ ተጽዕኖ መፍጠር ይጀምራል። ያንተ ጸሎት ከዚህ በኋላ ተጽዕኖ መፍጠር ይጀምራል። ልሳኖቻችሁ ይቀየራሉ። እግዚአብሔር በኃይል ይረዳችኋል፣ ጉልበትን ይሰጣችኋል። በናዝሬቱ ጌታ በኢየሱስ ስም ጸለይኩላችሁ። አሜን። ለዚህ YouTube channel አዲስ የሆናችሁ በምለቀው ትምህርት ስለምትባረኩ subscribe ማለት እንዳትረሱ። እንዲሁም በምለቀው በእያንዳንዱ ትምህርት ስለምትባረኩ ስትጀምሩ ትምህርቱን like ብላችሁ ጀምሩ። ክብር ለጌታ ለኢየሱስ ይሁን። እወዳችኋለሁ። ተባረኩ።